ዛሬ ቅድም እንዳልኳችሁ ተመልከቱ፣ እኔን የመሰለውን እንደዚህ ያሉ አገልጋዮችን በማፍራት እኔ አንዳንዴ እሳቸውን በሚያይበት ጊዜ ምን በፍሬዎች እግዚአብሔር የጎበኛ ሰው ነው ይላሉ። በፍሬዎች። ሌላ ደግሞ ዛሬ በ V8 ውን በቪትስ መኪና በየአስፋልቱ ፍር ብለን የምንሄደው እሳቸው ዶዜሮ ነው መንገዱን የጠረጉ፣ በሕያዋንና በሙታን ሊገለጥ ባለው በክርስቶስ ፊት ሳላፍር ቢመሰክርላቸው እኔ ራሱ በእሳቸው ላይ በመጣው የመልእክቱ ፍሬ መጽሔት ላይም ተናግሬያለሁ፣ በሚዲያ ላይም ተናግሬያለሁ። እኔ በእነዚህ ሰዎች የሚወጣ አንድ ቃል የሚሆን ለዘሪ ለዘር ማንዘሪ ትልቅ አንተ ብቻ ሳይሆን ዘሪም ጭምር የሚገባ በር፣ አንተ ብቻ ሳይሆን አሕዛብ ጭምር የሚበላ እንጀራ ስለሚሆኑ እሳቸው አፍ የሚወጣውን ቃል ለመቀበል ተዘጋጅቻለሁ የሚል ሰው ካለ አንድ ጊዜ ቆሞ ጌታን ይባርካል። ቄሱ ወደ መድረክ ይመጣሉ።
እግዚአብሔር ይባረክ። መጀመሪያ ከዚሁ ልጀምር። እንግዲህ ዓለምን ትዞራለህ ብሎ ቀባኝ፣ እኔ እግር የለኝም ብዬ ተጣላሁ አሉ። እግር ያላችሁ እንቅልፍ እያስቸገራችሁ እሱ አሁን እንደገና ወደ አምቦ መንገድ ወደ ጋምቤላ ሊሄድ ነው። ከዚህ የበለጠ እግር ምን ፈለጋችሁ? ከዚህ በኋላ እኔ እርሱን ቀባለሁ፣ አገልጋዮቹን ደግሞ እሱ በኋላ ይጠራል። እኔ ሐዋርያ ብርሃኑ ዳናን በአብ ይህ ሰው ወደዚህ ሰው ቤት ሊመጣ ጊዜ የቀጠርኩት ረጅም ጊዜ ነው። ዛሬ ግን እግዚአብሔር አንድ ተአምር ሊሰራ ነው ወደዚህ ያመጣኝ። አሁን እኔ እሱን ቀብቻለሁ። ሐዋርያ ብርሃኑ እንጂ ነቢይ ብርሃኑ አይደለም። ነቢይ በአንድ ቦታ ሆኖ በአንድ ስፍራ ሆኖ እንዲሆነ ሊሆነብኝ የሚል ነው። እርሱ ግን ሀገሬን እየዞረ ዓለምን እየዞረ ወንጌልን እየመሰረተ ነው ያለው። ስለዚህ ሐዋርያ ነው። እግዚአብሔር ደግሞ በእጁ ብዙ ሰዎችን እየቀባ ነው። አሁንም ከዚህ በፊት ቀብቷል። ገና ደግሞ ብዙ ሰዎችን ይቀባል። ሁለተኛ ነገር ለገንዘብ የምትሮጡ ሰዎች ቻው፣ ዘመናችሁ አበቃ። እግዚአብሔርን ለማገልገል የምትወጡ ግን እግዚአብሔርን ለማገልገል የምትወጡ ግን እግዚአብሔር እግርና እጅ አእምሮ ይሆንላችኋል። ዮሐንስ ምዕራፍ 1 ላይ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ በእኛም አደረ ይላል። ሁሉ በእርሱ ሆነ፣ ከሆነውም ነገር ሁሉ ያለ እርሱ የሆነ የለም ይላል። በእርሱ ብርሃን ነበረች፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃኑም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ጨለማ ያላሸነፈው አምላክ አለ። እናንተ እግርና እጅ ያላችሁ የምትነግዱ የመንግስት ሰራተኞች የሆናችሁ እጃችሁ ቢያጥር የእግዚአብሔር እጅ አጭር አይደለም። ቢገርማችሁ 56ኛ ዓመቴን እያገለገልኩ ነው። 17 ጊዜ እስር ቤት ወጥቼ ገብቼ ወጥቻለሁ። 17 ጊዜ 7 ወር ሲፈረድብኝ የሞት ፍርድ ተፈርዶብኛል። ሞቱ ተሽሮ ዛሬ በሕይወት አለው። እድሜ 76 ነው። የእርጅና እድሜዬን ባለፈው ዓመት በ75 ጨረስኩ። አሁን አዲስ እድሜ አንድ ብዬ ጀመርኩ። ሞት በሶስት አደጋ፣ በ17 ጊዜ እስራት፣ በአምስት ጊዜ በሽታ መጣ። አልቻለም፣ ሄደ። የዛሬ 2 ዓመት አሜሪካ ላይ ሆኜ አመመኝ። ያመመኝ ምንድን ነው? ልቤ ነው። ዶክተሩ ስድስት ጊዜ ወደ እኔ መጣ፣ ኦፕሬሽን ሊያደርገኝ ፈርቶ። እንዲህ ያለ ሽማግሌ እድሜው ያለፈበት ኦፕሬሽን ብናደርግስ ምን እናደርጋለን ብሎ መመላለሱን አየውና ቁጭ ብለህ ተቀመጥ አልኩ። ተቀመጠ። ዶክተር አልኩ፣ አሁን አንተ ኦፕሬሽን ልታደርገኝ ፈርተህ አይደለም ወይ አልኩ። አዎ። እኔ አሁን ኦፕሬሽን ቢሆንና ቢሞት ወደ አምላክ እሄዳለሁ። ቢተርፍ ደግሞ የሚሰራው ስራ ስላለኝ ለዚህ ነው የሚያተርፈኝ። አሁን እያረዱኝ ያሉት ዓለምና ሰይጣን ናቸው። ለሰይጣን ቢታረድም ቢቆረጥም አንገቴ ቢቆረጥም አልሞትምና እኖራለሁ። አንተ ኦፕሬሽን አድርገኝ አልኩ። 6 ሰዓት ተኩል ኦፕሬሽን ላይ ነበርኩኝ። ራሴን አላቅም። 2 ቀን ከዚያ በኋላ ራሴን አላቅም። እንግዲያስ 2 ቀን ተኩል ራሴን አላቅም። በሞት ውስጥ ነው ነበርኩኝ ማለት ነው። ሆስፒታል 2 ወር ተኛው፣ እቤት 2 ወር ተኛው። ከ4 ወር በኋላ ከጉድጓድ እንደምነሳ ሰው ተነሳ። አገልግሎቴን ጀመርኩ። የምስክርነት ጊዜ በኋላ እሰጣችኋለሁ። ዛሬ ግን አንድ ነገር ልነግራችሁ ነው። እግዚአብሔር እንደሆን ከእሱ ጋር አንድ ሌላ ሰው አይቻለሁ። አንድ ሰው እጅም እግርም የለውም። እርሱ እግር አለው፣ እርሱ እግር አለው፣ እጅ አለው። እጅም እግርም የለውም። የወንጌል ሰባኪ ነው። ዓለም እየተከተለው ነው። እግዚአብሔር ሊያሳፍራችሁ ይህንን እያደረገ ነው። ሊያሳፍራችሁ ነው፣ ሊያከብራችሁ አይደለም። እግር አላችሁ፣ እጅ አላችሁ፣ ሰውነታችሁ ሙሉ ነው። ለአንድ ሰው እንኳን መመስከር አትችሉም ማለቱ ነው። እግዚአብሔር ግን በሰማይና በምድር ምስክር አለው። ማቴዎስ ምዕራፍ 10 ከቁጥር 7 ጀምሮ እንዲህ ይላል፣ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውያንን ፈውሱ፣ አጋንንትን አውጡ፣ ለምጻምን አንጹ፣ ሙታንን አስነሱ። በከንቱ ተቀብላችኋል፣ በከንቱ ስጡ። እስቲ ቀኝ እጃችሁን አንሱ። ይህ እጃችን በሉ የክርስቶስ እጅ ነው። እኛ ደግሞ የክርስቶስ ልጆች ነን። የዓለም ዱርዬ አይደለንም። ቀለም ተቀብተን የምንዞር ግድግዳ አይደለንም። ዘመናዊ ጎፈሬዎች አይደለንም። ኢየሱስን እንመስላለን። ኢየሱስን እንመስላለን። ኢየሱስን እናገለግላለን። የኢየሱስ ነን።
ኢየሱስ ነን። ዮሐንስ ምዕራፍ 1 ቁጥር 11 ላይ ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እኛ የምድር ስልጣን ብቻ አይደለም ያለን፣ የሰማይ ስልጣን አለን። ማቴዎስ 28 18 እስከ 20፣ በሰማይም በምድርም ስልጣን ተሰጥቶኛል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ እያጠመቃችኋቸው፣ ያስተማርኳችሁ ያዘዝኳችሁን ደግሞ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በሰማይና በምድር የተሰጠውን ስልጣን ጌታ ኢየሱስ ለማን ሰጠ? ለመላእክት ነው? ለቅዱሳን ነው? ለማን ሰጠ? ለማን ሰጠ? አልሰማሁም። Confused። ለእኛ ነው የሰጠን። የሰማይን የምድርን ስልጣን ለማን ሰጠ? ለማን ሰጠ? አልገባችሁም እኮ። ለማን ሰጠ? እናንተ የማን ልጆች ናችሁ? አንደኛ ቆሮንቶስ 3:16፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ ቅዱስ እንደሚኖርባችሁ አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነው እና ያው እናንተ ናችሁ። እኛ የማን ቤተ መቅደስ ነን? የማን ቤተ መቅደስ ነን? የሆቴል ነን? አንዳንድ ወጣቶች ሴቶችም ወንዶችም አንዳንድ ጸጉራችሁ ወደ ሰማይ እያነሳችሁ ክቡን እንድናይላችሁ፣ ሴቶቹ ደግሞ 40 ጊዜ እየተቀባባችሁ ወይ ከንፈራችሁ ወይ የራሳችሁ አይን ወይ ምናችሁ ግድግዳ ሆናችሁ ነው የምትዞሩት። እኛ ግድግዳዎች ሳንሆን የኢየሱስ ክርስቶስ ልጆች ነን። በቅብ አናምንም። እኛ የተቀባባን ዓለም አይደለንም። ዓለምን ልናሳይ አልተነሳንም። ዓለምን ልንገልጥ አልተጠራንም። የተጠራነው ኢየሱስ ክርስቶስን የእግዚአብሔር ልጅ ልንገልጥ ነው። ጸጉርህን ለማየት ዘመን አትውሰድ፣ የጸሎት ጊዜ አድርገው። ፊትሽን እየቀባባሽ ዘመን አትውሰጂ። ጸልይ በጌታ ፊት። ከክብር ወደ ክብር ብለዋል ወንድሜ። ከክብር ወደ ክብር ልትሄጂ ነው። ከክብር ወደ ክብር ልትሄድ ነው። ከዓለማዊነት ወደ ዓለማዊነት፣ ከዘመናዊነት ወደ ዘመናዊነት አይደለም። እነዚህ ዝም ብሎ ስለሚያስተምሯችሁ ሊነግሯችሁ አይወዱም። እናንተ አንዳንዶቻችሁ እያላችሁ ነው። ጥርሳችሁን አይደለም ከንፈራችሁን ንከሱ፣ ቁረጡ ከፈለጋችሁ። የክርስቶስ ልጆች አይደላችሁ። የጌታ ምሳሌነት አይታይባችሁ። የክርስቶስ አገልጋዮች ምሳሌነት አይታይባችሁ። የክርስቶስ ስራ ቡድኖች ምሳሌነት አይታያችሁም። አንዳንድ ጊዜ ይቅርታ አድርጉልኝ፣ ሙዚቃ ተጫዋቾች አርቲስቶች ትመስላላችሁ። እንደውም ሹሩባ ከመስራት ትንሽ ዘገያችሁ። ቶሎ ደረስኩባችሁ መሰለኝ እንጂ እናንተ ሹሩበኞች ናችሁ ከጥቂት ጊዜ በኋላ። ምክንያቱም አርቲስቶች ናችሁ። እኛ የአርቲስት ልጆች አይደለንም፣ የክርስቶስ ኢየሱስ ልጆች ነን። ለምን እንዳመጣችሁኝ አላውቅም ዛሬ። So I'm telling you that you are not standing on the true ground. You are false students of Jesus. You are not disciples. ደቀ መዛሙርቱ አይደላችሁም። አገልጋዩ አይደላችሁም። ዘመን መሳዮች ናችሁ። ጊዜ መሳዮች ናችሁ። ተለወጡ። ለክርስቶስ ኢየሱስ ሁኑ።
ወይ ደግሞ እዛው አርቲስት ጋር ግቡና ዝፈኑ። ልጆች አሉን፣ ይነሳሉ፣ ይመጣሉ። በቀረ ጥሪያችን ምንም ነገር ሳይሆን፣ ዘመናዊ መሆን ሳይሆን፣ ጊዜውን መምሰል ሳይሆን፣ ሁኔታውን መምሰል ሳይሆን ኢየሱስ ክርስቶስን መምሰል ነው። ጸጉር መበሸረብና በተለያዩ ነገሮች አይሁን ውድ ክብራችሁ ፊታችሁ ይላል ጌታ ሴቶችን ሲናገር። ብዙ ወርቅ በማንጠልጠል አይሆን፣ ኢየሱስን አንጠልጥሉት። ይበቃል። ዓለም ይበቃዋል። ትጥላላችሁ። ከጥቂት ጊዜ በኋላ ሁለት ሶስት ልጆች ስትወልዱ ትጥላላችሁ። ወርቁንም ጨርቁንም ትጥላላችሁ። ማንን መምሰል ነው ጀመር አለብን አሁን? ማንን ለመምሰል መጀመር አለብን አሁን? ጌታ ይባርካችሁ። ከተሳሳትኩኝ በኋላ ታርሙኛላችሁ። እንደተለመደ በፌስቡካችሁ፣ በጋዜጣችሁ፣ በመጽሔታችሁ አብጠልጥሉን። በፈለጋችሁ ሁኔታ አውጡ። ይሄ በልና የሚባለው መከረኛ ብሎ በምድር ላይ መከረኛ ሆኜ ነው የተፈጠርኩኝ። ቤተ ክርስቲያን አትወደኝም፣ ምእመናን አይወዱኝም። የሚወደኝ ወዳጅ አለኝ። የሚወደኝ ወዳጅ አለኝ። እሱ ነው አትርፎ 56 ዓመት እንዳገለግል ያደረገኝ። 56ኛ ዓመቴን እያገለገልኩ ነው። ግልጽ ነገር ደግሞ ላምጣላችሁ፣ ግልጽ የሆነ ሳይደበቅ የማይደበቅ። ልጃገረዶችን እንድስም አዘጋጅተው ሰጡኝ። ተማሪዎች ትምህርት ቤት ስንሄድ ነጠላ በኪሳቸው ውስጥ ይዘው ይሄዳሉ፣ በመጽሐፍ ቦርሳቸው። ይቺ ሳማት አሉና ሰጡኝ። እኔ ልብስ የሚያለብሱኝ እነሱ ናቸው። ሊመቱኝ እኮ ነው። በኋላ ቁጭ ብዬ ጌታ ኢየሱስ ያስፈልግሻል፣ ታምኛለሽ በጌታ? አዎ። ጌታ እንድትቀበል አደረግኩና ተነሳሁ። ሁለተኛም ቀን ሲጠሩልኝ ጌታ እንድትቀበል አደረግኩ። ሶስት ሴቶች ጌታን ተቀበሉ። እኛ አብረን ዘማሪ ሆን፣ ልጆቹ እየዘፈኑ ቀሩ። ዛሬ የጌታ ልጆች ነው። መንገድ ላይ ሴቶችን ለመሳም አንወጣ። የጌታ ኢየሱስ ክርስቶስ ደቀ መዛሙርት ኢየሱስ ተገዶ ወደ ሰማርያ መንገድ ሲያመራ ሰማርያ ሲደርስ የገጠመችው አንዲት ሴት ናት። ምን አይነት ሴት ናት? ሳምራዊት። ስራዋ ምንድን ነው? ግልሙትን። ቁጭ በሉ እስቲ፣ ቁጭ በሉ ልንገራችሁ። ግድ የለም፣ ሰዓትም ቢያልፍባችሁ ማታ ትበላላችሁ፣ ሁልጊዜ ትበላላችሁ፣ አይቀርም መብላት። ጋለሞታ ናት። ሁሉን ነገር ጌታ ነገራት፣ ዘረዘረላት። ጌታን ተቀበለች። ምን አለች? መሲህ የሚባለው መጣ፣ መሲህን አገኘን። ሐዋርያት ምግብ ሊገዙ ነው የሄዱት። ሐዋርያት ሲመጡ ኢየሱስ ከሴቶች ጋር ቁጭ ብሎ እያወራ ነው አሉ። እንደናንተ
ጌታ ዛሬ ከሴቶች ጋር እያወራ ነው። አያቸው፣ አያቸው፣ አያቸው።
እናንተ የብዕር ጉደኞች፣ የመጽሔት ጉደኞች ለእናንተ እየነገርኩ ነው።
ሴቶችን እያናገረ ነው ጌታ ዛሬ
አሉ። ሴትየዋ ግን መሲህን አገኘን ብላ ብላ ወደ ከተማ ወጣችና ባል አለሽ ወይ አላት። ባል የለኝም አለች። እንዴ፣ አምስት ባሎች ነበሩሽና ከአንቺ ጋር ያለውን ባልሽ አይደለም አላት። ስንት ባል? ስድስት። ባለ ስድስት ባል ናት። ወጥታ ለብዙ ሚሊዮን መሰከረች። ሐዋርያት ግን ኢየሱስ ሴቶችን እንደሚያወራ ነው ያወሩት። ነገራችሁ የሐዋርያት ስራ እንዳይሆንባችሁ ከሐዋርያት የበለጠ በመካከላችን አለ ዛሬ። እርሱ ነው የመጣው። ምድራችን ላይ እየተራመደ ያለው እሱ ነው። ቅድም እኔም አንድ ቦታ ሲናገር ነበርኩ፣ እሱ ደግሞ ደገመ። ወደዳችሁም ጠላችሁ የችግር የሽግግር ጊዜ ነው። ችግር አለ፣ ሽግግር አለ። ባለስልጣኖችም የሆናችሁ ይወቁት። ችግር አለ፣ ሽግግር አለ። እግዚአብሔር ደግሞ በኢትዮጵያ ላይ የነበረውን የ300 ዓመት ችግር ይፈታል። የ150 አይደለም፣ የ100 አይደለም፣ የነገስታት ጊዜ አይደለም፣ የመሳፍንት ጊዜ አይደለም። ለ300 ዓመታት በኢትዮጵያ ላይ የነበረ ችግር ይፈታል። ድህነቱም፣ ፈተናውም፣ መከራውም፣ መነጫነጩም፣ መጨነቁም ሁሉ ይቆማል። ኢኮኖሚ ይታደሳል። ፖለቲካ ይታደሳል። ህዝባዊ አኗኗር ይታደሳል። ምድሪቱ ትታደሳለች። ተራራው ይታደሳል። መጽሐፌን ያላያችሁ ልንገራችሁና ከዚህ ከሰሜን ሸዋ ጀምሮ ሰሜን ሸዋ፣ ሰሜን ወሎ፣ ቦረና፣ ባሌ፣ አፋር 18 አይነት ከወርቅ የበለጡ ማዕድኖች አሉ። ልጨምርላችሁ፣ ከትግራይ፣ ከሲዳሞ፣ ከወለጋ ከነዚህ ሶስት ክፍለ ሀገሮች ደግሞ ከ20 በላይ ያሉ ማዕድኖች አሉ። ሶስተኛ ልጨምርላችሁ፣ ከሶማሌ depression እና ከባሮ አኮቦ በጣም ሰፊ የሆነ ለልጆቻችን ቀርቶ ለልጅ ልጆቻችን የሚደርስ የአረብ ነዳጅ የበለጠ ነዳጅ አለን። ወንድም ያዕቆብ፣ ወንድም ያዕቆብ፣ ተኛ ወይ፣ ተኛ ወይ፣ ደወል ተደወለ፣ ደወል ተደወለ፣ ተነሳ። ሮሜ ምዕራፍ 13 ከቁጥር 11 እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ሌሊቱ ሌሊቱ ቀኑ ቀኑ መጥቷል በሉ። ቀኑ ቀኑ የጨለማ ስራ እንተውና የብርሃንን ጋሻ ጦር እንልበስ። በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ሮሜ ምዕራፍ 13 ከቁጥር 11 ወጣቶች ጻፉ። ለየእናንተ ነው መልእክቱ። ወጣት ጻፍ። ሮሜ ምዕራፍ 13 ከቁጥር 11 እስከ መጨረሻ። ኢየሱስ ሊመጣ ነው። እናንተ እየቀለዳችሁ ነው። ልጆቻችን ለቀልድ ትተን የኢየሱስን መጽሐፍ ልናቆይ አንችልም። ኢየሱስ ይመጣል። ከእኛ ጋር የመንግስት ሰማያት ዜጎች እንድትሆኑ እንፈልጋለን። ጥቅሱን ጻፍና አጥና። ሁለተኛ ለወጣቶች የሚሰጠው መልእክት አለ፣ አገልግሎት አለ። ትፈቅዳላችሁ? ትፈቅዳላችሁ? በአንድ ወር ውስጥ የሐዋርያት ሥራ ምዕራፍ 1 እስከ መጨረሻ አንብቡና ለሐዋርያው ንገሩ። የሐዋርያት ሥራ ምዕራፍ 1 እስከ መጨረሻ። እስቲ ማን ነው ፈቃደኛ ሆኖ የሚያነብ? ታነባላችሁ? መጽሐፍ ቅዱስ እኮ አታነቡም፣ አውቃለሁ እኔ። ማን ትጠብቃላችሁ? ነቢይ ብርሃኑ ዳና። ይኸው ችግር አለብን እኛ። አንድ ምስጢር ልንገራችሁ፣ ቀኝ እጃችሁን አንሱት። እንዲህ አለ የማርቆስ ወንጌል ምዕራፍ 16፣ ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ፣ በስሜ፣ በስሜ በአዲስ ቋንቋ፣ በአዲስ ቋንቋ እባቦችን የሆነ መርዝ ቢጠጡ እጃቸውን በበሽተኞች ላይ እነርሱም ይሄ እጅ እንድንፈውስ ተሰጥቶናል። የፈውስ እጅ ነን። ፈውሱ፣ ተፈወሱ። አእምሯችሁ ይፈወስ። የእግዚአብሔር ልጆች ነን። እግዚአብሔር የሚሰራውን እንሰራለን። እግዚአብሔር የሚወደውን እናደርጋለን። የመጨረሻ ጥቅስ ዮሐንስ 14 ቁጥር 12። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ እርሱ ደግሞ እርሱ ደግሞ ከዚህም የሚበልጥ። ማን ነው የተናገረው? ማን ተናገረ? ኢየሱስ ተናግሯል። ከዚያ የበለጠውን መስራት እንደምትችሉ ነግሯችኋል። Do you have ears to hear? ጆሮ አላችሁ? ትሰማላችሁ? ማስተዋል አላችሁ? ትገነዘባላችሁ? መርዝም ብትጠጡ እንኳን አይጎዳችሁ። እኔና እናንተ የምድሩ ፈዋሾች ነን። አየሩን፣ ምድሩን፣ ህዝቡን ልንፈውስ ነው የተጠራነው። ጥሪያችን government ለመሆን ነው፣ ባለስልጣን መሆን አይደለም። ሀገርን ልንገዛ አይደለም። ሀገርን ልንምር ነው። ከኃጢአት እንድትላቀቅ፣ ከውርደቷ እንድትላቀቅ፣ ታጥባ እንድትቆም፣ ቆንጆ ሴት ኢየሱስን የሚጠብቅ ሆና እንድትቆም። ሙሽራው ይመጣል፣ ሙሽራው ይመጣል በል፣ እጠብቀዋለሁ በል። ሙሽራው ይመጣል፣ እጠብቀዋለሁ። ተዘጋጅቼ፣ በቃሉ ተቀብቼ፣ ኑሮዬን አሳምሬ፣ ኢየሱስን መስዬ። አሜን።